ይሄ በሀገራችን ሊሰማም ሊታይም የማይገባው በደል፣ በኃጢአት ላይ ኃጢአትን የሚጨምር፣ በጥፋት ላይ ጥፋትን የሚጨምር በደል ስለሆነ ወይም ከባድ ኃጢአት፣ ከባድ ከባድ የሆነ ኃጢአት ስለሆነ ከዚሁ ሁሉም እንዲሁ እንዲታቀብ፣ ራሱን ወደ እግዚአብሔር፣ ሕይወቱን ወደ እግዚአብሔር እንዲመልስ፣ ከእንስሳዊ ባህሪ እንዲርቅ። እንስሳዊ ባህሪ ይባላል ይሄ። ያላዋቂ እንስሳ ይህን እንኳ ይህን አድርገዋል ተብሎ እንኳ አልተሰማም። እንስሳት በዚህ ኃጢአትን ቢሰራ ከህፃናት፣ ከሚጠቡ ህፃናት እና ከመሳሰሉት ፍጥረቶች የሚያደርገው ነገር የለም፣ እንስሳ የሚያደርጉት የለም እንስሳት እንኳ። እና ይሄ በጣም የረከሰ ኃጢአት ስለሆነ ሁሉም የኢትዮጵያ ሕዝብ እንዲያዝንበትና ከዚሁም ተግባር እንዲታቀቡ፣ ይህንን የሚያደርጉ ሰዎች ንስሐ እንዲገቡ፣ ወደ እግዚአብሔር እንዲመለሱ፣ እንዲናዘዙ እና ንስሐ እንዲገቡ ነው የሚያስፈልገው። ቤተክርስቲያን የምታስተምረው ይህንን ነው። እና ሁለተኛ እንዳይሰማ ይሄን ነገር ነው። ሁለተኛ እንዳይሰማ፣ ሁለተኛ እንዳይሰማ። ይሄ ከዚህ እኛ በአፋችን እንኳ ለመናገር እያፈርንበት ነው ያለነው። እሱ እንኳን ይሄ ሊደረግ እንደው ገልጸን ለመናገርና ሁሉንም ነገር ያለውን ነገር ሁሉ ለመናገር አቅቶናል። ይሄ ተግባር አጸያፊ በመሆኑ፣ ለመናገርም የሚያስጸይፍ ስለሆነ ገልጸን መናገር እንኳ አልቻልንም። እና ይህ ጉዳይ ከኢትዮጵያ ሀገራችን እንዲወገድ፣ ሰውም ሁሉ ወደ አምላኩ እንዲመለስ፣ ንስሐ እንዲገባ ነው የምናሳስበው። እግዚአብሔር እንግዲህ አእምሮአችንን ያስተካክል።
እኔ እንግዲህ በመጨረሻው የማስተላልፈው የሃይማኖት አባቶች ተውነታቸው ያስተምሩ። መሸፈን መሸንገል ሳይሆን ክልክሉን ክልክል ነው፣ በቂውን በቂ ነው፣ የሚጠቅመው ይሄ ነው፣ የሚጎዳው ይሄ ነው ብለው ብጥር አድርገው ያስተምሩ ማለት መልእክት ላስተላልፍ እፈልጋለሁ። አባት፣ እናት፣ ጎረቤት፣ መንግስት ድርሻውን ይወጣ። አስተማሪዎች ድርሻቸውን ይወጡ። ተማሪው ድርሻውን ይወጣ። ሁሉም እያንዳንዱ ይህን ቆሻሻ ተግባር ለማስወገድ መንግስትም ወላጅም የቴሌቪዥን የቢንትን ክፍልም ጎረቤትም ማንም ሰው ክርስቲያኑ ሙስሊሙም ግዴታውን ይወጣ፣ ያውግዘው። ነፍስያ እኮ ጥሩ ነው ታላት ጥሩ ብላ ትቀበላለች። አሁን ራቁት መሄድ ጥሩ ሆኖ ራቁቱን ይሄድ የለም እንዴ? ራቁት የእንስሳ ጠባይ ነው፣ የእንስሳ ደረጃ ነው። ጥሩ ነው ታላት ራቁቱን ይሄዳል። ይህም እኮ ደግሞ ምን ችግር አለ? ደህና ነው ታላት ነፍስያ ትቀበላለች። እንደ ሕፃን ልጅ ነች ነው የሚለው። ወነፍሱ ከጢፍሊ፣ ጥሩ ነው ያሏትን ትቀበላለች፣ መጥፎ ነው ያሏትን ትተዋለች። ሁሉም ያውግዘው ይህን ጉዳይ፣ ሁሉም ይጥላው፣ ሁሉም ያስጠንቅቅ፣ ሁሉም ይምከር፣ መንግስትም ደግሞ የበኩሉን ደግሞ ቅጣት ያጠንክር የሚል መልእክት አስተላልፋለሁ። በተረፈ ስራችንን ሁሉ የተቃና አላህ ያድርገው። ሀገራችንን ሰላም አላህ ያድርገው። ተንዲህ ያለ ታውር የሰንሰሳም ስራ አላህ ልጆቻችንን ይጠብቅልን፣ ሰዋችንን ይጠብቅልን፣ ሀገራችንን ሰላም ያድርግልን እላለሁ። አመሰግናለሁ።